በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች ሁላችሁም በያላችሁበት በልዑል አምላካችን በእግዚአብሔር ፍጹም ሰላም እንደምንሰነበታችሁ። አሁን ያለንበት የጾም የሱባኤ ወቅት እንደመሆኑ መጠን ጾማችንን፣ ጸሎታችንን፣ ልመናችንን ተቀብሎ ቅድመ እግዚአብሔር እንዲያደርስልን አምላካችን ቅዱስ ፈቃዱ ይሁንልን። ይህኛው ከደብረ ዘይት ቀጥሎ ያለው ወይም ደግሞ ስድስተኛው የዐቢይ ጾም ሳምንት ላይ እንገኛለን። ለዚህ ሱባኤ እንኳን በሰላምና በጤና አደረሰን አደረሳችሁ። የዚህኛው ሳምንት የዐቢይ ጾም ስድስተኛው ሳምንት ገብርኄር በመባል ይጠራል። ይህም ስያሜ የተገኘው ከማቴዎስ ወንጌል ምዕራፍ 25 ቁጥር 14 ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ባስተማረው ምሳሌ ላይ ወይም ደግሞ ምሳሌያዊ ትምህርት ላይ ተንተርሶ የተገኘ ስያሜ ነው። እንግዲህ የዐቢይ ጾም እያንዳንዱ ሳምንታት ራሱን የቻለ ትርጉምና ምስጢር አለው። ያለፈው ሳምንት ለምሳሌ ጌታችን መድኃኒታችን ክርስቶስ ነገረ ምጽአቱን ወደዚህ ዓለም ሲመጣ በምን አይነት ግርማና በምን አይነት ክብር እንደሚገለጥ፣ የዚች ዓለም ማለፍና የሰማያዊው ዓለም መሰጠት ምን እንደሚመስል በዚህ ሳምንት ባለፈው ሳምንት ቤተክርስቲያን ስታስተምር ነበረ። ይህኛው ሳምንት ደግሞ እንግዲህ ያንን ዓለምን ለመጠቅለል የሚመጣው አምላክ የሰጠን የእያንዳንዳችን መክሊት የእያንዳንዳችን ድርሻ አለና በፊቱ ለመቆም ምን አይነት ሰዎች እንደሚገባቸው፣ ምን ይዘው መቆም እንደሚችሉ፣ ከምን አንጻር ክብር እንደሚያገኙ በምሳሌ የተነገረበት ቃል ነው ማለት ነው። በሊቃውንት በቅኔ ቤት በተለያየ ስያሜ ሶስት ባሪያዎች አሉ። ገብርኄር፣ ገብር ምእመን እና ገብር ሀካይ ወይም ደግሞ ቸር ባሪያ፣ ታማኝ ባሪያና ክፉ ሀኬተኛ ሰነፍ ባሪያ ተብለው በሶስት ተከፍለዋል። ገብርኄር ወምእመን ግን አንድ ተመሳሳይ ነው። ቸሮች ናቸው ሁለቱ። ጌታችን መድኃኒታችን ክርስቶስ በምሳሌ ሲያስተምር በብዙ መንገድ ሲያስተምር በማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ ስንመለከት እስመ ከመ ብእሲ ዘይነግድ ወጸውዐ አግብርቲሁ ወወሀቦሙ ንዋዮ ይትገበሩ ቦቱ። ጌታችን መድኃኒታችን ክርስቶስ ነገረ ምጽአቱን ሲናገር በምሳሌ ሲያስተምር የተናገረው አንድ መኮንን ወይም ደግሞ አንድ ባለጸጋ ባሮችን ጠርቶ ገንዘቡን ያካፈላቸውን ሰው ይመስላል። ማለትም ባለጸጋ እግዚአብሔር ያንን ይመስላል ማለት ነው። እና ወጸውዐ አግብርቲሁ ባሮችን ላካቸውና ለእያንዳንዱ ወወሀቦሙ ንዋዮ ገንዘቡን ለእያንዳንዳቸው ሰጣቸው ይላል። እንግዲህ አሁን ይህ ሰው ባለጸጋ ነው። ገንዘቡን የሚሰጣቸው ከራሱ ነው። የሚሰጥበት መንገድ ደግሞ እንዲሰሩበት ነው። ትርፍ ፈልጎ አይደለም። ግን ገንዘቡ ተቀምጦ ዋጋ የለሽ እንዳይሆን፣ ሰዎችም ደግሞ ገንዘብ አጥሯቸው ስራ ፈቶች እንዳይሆኑ ነው ገንዘቡን የሰጣቸው እንጂ መጨረሻ ላይ ለምን ገንዘቡን እንደሰጣቸው ገንዘቡን አይደለም ወለዱንና ትርፉን አይደለም ራሱን ገንዘቡን ሲተውላቸው እናያለን። እና ይህም የሚያስተምረን አምላካችን እግዚአብሔር እንዲሁ ዝም ብለን ያለ ድካም ያለ መውጣት መውረድ መጽደቅ እንደማይቻል በምሳሌ አስተምሯል ማለት ነው። እና የመጀመሪያውን እንደየአቅማቸው ሰጣቸው ይላል። መቼም እዚህ ምድር ላይ እንደምናውቀው እግዚአብሔር ያለ አቅማችን ያሸከመን ነገር የለም። መክሊት የምንለው ብዙ ጊዜ ጸጋ የምንለው እኛ መልካም ነገር ከእግዚአብሔር መቀበልን ብቻ ሊሆን ይችላል። ነገር ግን ኢዮብ ለሚስቱ ምን ነበር ያላት? እግዚአብሔር ብዙ መልካም ነገሮችን ሲሰጠን ተቀብለናል፣ መክሊቶች ናቸው። ደግሞ መከራውንም እግዚአብሔር ሲያመጣ መክሊት ነው ያለው እና ክፉንም በጎንም እንደተቀበል ክፉንም ተቀብለናል ነው። ስለዚህ እግዚአብሔር ለእያንዳንዳችን በጎ የሚሆን ክፉ ነገር ሲመጣብን በሕይወታችን እግዚአብሔር በክፉ አይፈትንም ነው የሚለው እና ዋጋ ነው እንድናተርፍበት ነው። መከራም ቢሆን ደስታም ቢሆን ማግኘትም ቢሆን ማጣትም ቢሆን እግዚአብሔር በዛ እንድናተርፍበት ይፈልጋል እና ሶስቱንም ላካቸው። ውል የላቸውም፣ ድርድር የላቸውም። ገንዘቡ ቢጠፋ እንዲህ አደርጋቸዋለሁ ብሎ አላስጠነቀቃቸውም። የሚገርመው ወጥታችሁ ወርዳችሁ አትርፉበት ነው የሰጣቸው እና እግዚአብሔር የሰጠውን ነገር አለመቀበል አንድ ነገር ሆኖ ሳለ ተቀብሎ ደግሞ በአግባብ አለማስተናገድ፣ በአግባብ አለመስራት በዛ ነገር ደግሞ ምን ያህል ዋጋ እንደሚያስከፍል የሚናገርበት ክፍል ነው ማለት ነው እና ለእያንዳንዳቸው እንደ አቅማቸው ሰጣቸው። አቅማቸውን ያውቃል፣ ልካቸውን ያውቃል፣ በምን መንገድ እንደሚያተርፉበት ያውቃል። ለአንዱ አምስት ሰጠው፣ ለአንዱ ደግሞ ሁለት ሰጠው፣ ለአንዱ አንድ ሰጠው። እነዚህ ሁሉም ወጥተው ወርደው ካተረፉ በኋላ ከብዙ ዘመን በኋላ ጌታቸው መጣና ተቆጣጠራቸው ይላል። አሁን እንደው እዚህ ቦታ ላይ ስንመለከት ዝም ብሎ አትርፎ መምጣት አይደለም። ወጥተው ወርደው ከብዙ ዘመን በኋላ ነው የሚለው። ከብዙ ዘመን በኋላ ማለት እንግዲህ ይህን ገንዘብ ይዘው ወጥተዋል፣ ወርደዋል፣ ብዙ ነገር አሳልፈዋል። የገበያ ነገር ይታወቃል። ብዙ ወንበዴ ያጋጥማቸዋል፣ ኪሳራ ይገጥማቸዋል። የገዙት ነገር አንዳንድ ጊዜ ዋጋ ያጣል፣ አንዳንድ ጊዜ መክሰር ያጋጥማቸዋል። ይህን ሁሉ ውጣ ውረድ አልፈው ነው ዝም ብሎ እንደው አትርፎ መጣ ሲባል እኛ ፍጻሜዋ ላይ ብቻ አይደለም ማየት ያለብንና በሕይወት ዘመናችን እያንዳንዳችን አንዳንድ ጊዜ በተሰለፍንበት አገልግሎት፣ በተቀመጥንበት የአገልግሎት ጉዞ ላይ አንድ ነገር የጎደለ ሲመስለን በቃ መክሊቱ ጠፍቷል ብለን እናስብ ይሆናል። ግን ከብዙ ዘመን በኋላ ነው የሚቆጣጠረን፣ ከብዙ ዘመን በኋላ ነው። በሕይወት ዘመናችን ዛሬ ብናተርፍ፣ ነጋዴዎች ዛሬ ቢከስሩ ነገ አይከስሩም። ነገን ተስፋ አድርገው ነው የሚሄዱት እና አገልጋይም በዚህ መንገድ መኖር እንዳለበት ባለቤቱ ሲናገር ይሄንን ይናገራል። እና ከብዙ ጊዜ በኋላ መጣና ተቆጣጠራቸው፣ እያንዳንዳቸውን ጠራቸው። ገንዘብ ሰጥቻችሁ ነበረ፣ የት ደረሰ ብሎ ጠየቃቸው። ባለአምስቱ ቀርቦ መጣና ጌታ ሆይ አምስት መክሊት ሰጥተኸኝ ነበር፣ እኔ ደግሞ ያችን አምስት መክሊት ይዤ ወጥቼ ወርጄ ብዙ ከደከምኩ በኋላ ሌላ አምስት መክሊት ይዣለሁ እንካ ብሎ ሰጠው። እንግዲህ ከብዙ ዘመን በኋላ ስለሆነ ብዙ ወጥቷል፣ ብዙ ወርዷል። ትርፉን ደግሞ ስናይ እንደው አምስት መክሊት ቀላል ሊመስለን ይችላል። ግን 1 ሚሊዮን ብር፣ 1 ሚሊዮን ትርፍ ለማግኘት ምን ያህል ድካምና ውጣ ውረድ እንዳለው ማሰብ ያስፈልጋልና በአምስቱ መክሊት አምስት እስከ ማትረፍ ድረስ ሲቆይ ይህ ሰው ብዙ ውጣ ውረድ፣ ብዙ ድካም አይቷል። ብዙ ላቡን ጠብ አድርጎ ያተረፈው ትርፉ ነው ያለውና ያንን ይዞ መጣና ሰጠው። ጌታችንም ኢየሱስ ክርስቶስም በምሳሌ ባስተማረው ላይ የዚህ ባሪያ ጌታ አንተ በጎ ታማኝ፣ በጥቂቱ ታምነሃልና በብዙ ነገር እሾምሃለሁ፣ ወደ ጌታ ደስታ ግባ ብሎ ደክሞታልና ሲወጣ ሲወርድ ሲነግድ የኖረውና እረፍት ያስፈልገዋል። ብዙ አትርፎ መጥቷልና ደግሞ ሽልማት ያስፈልገዋል። ስለዚህ ወደ ደስታ ግባ አለው። እንግዲህ ብሩንም አልተቀበለውም። የሚገርመው አምስት መክሊት ጨምሮ እጥፍ አድርጎ 10 አድርጎ አመጣው። ፍጹም አደረገው ማለት ነው። በሌላ አነጋገር ፍጹም ያለ ሀብት ተሰጥቶት ነበርና ወጥቶ ወርዶ ፍጹም የሆነ ጸጋ ላይ ደርሷል ማለት ነው። ሁለተኛው ደግሞ አንድ መክሊት ሁለት መክሊት ነው የተሰጠው። ይሄም ይዞ ሄደና ከወጣ ከወረደ ካተረፈ በኋላ ሌላ ሁለት መክሊት አስገኘ ማለት ነው። እሱም ወደ ጌታው መጣና ጌታ ሆይ ሁለት መክሊት ሰጥተኸኝ ነበረ፣ እኔ ደግሞ ትንሽ ናት ብዬ ሳልንቃት፣ በዝታለች ብዬ ትጠፋብኛለች ብዬ ሳልሰጋ አንተን አምኜ ወጥቼ ወርጄ ባለኝ ጊዜ በሰጠኸኝ ጊዜ የሰጠኸኝ ዋጋ ሌላ ሁለት እጥፍ አግኝቷል። ስለዚህ ብሎ አራት መክሊቶችን አቀረበና ለጌታው ሰጠ። ትንሽ ናት ተብሎ የተሰለፍክባት ንግድ ያተረፍካት ዝቅተኛ ስለሆነች ሌላ ሽልማት፣ ዝቅ ያለ ሽልማት እሰጥሃለሁ አላለውም። ልክ አምስት መክሊት ይዞ ከተሰለፈው እኩል አንተ በጎ ታማኝ በጎደሎ ታምናልና በሙሉ ላይ እሾምሃለሁ አለው። በጥቂቷ ታምናል፣ በብዙ ነገር ተሹመሃል። ስለዚህ ወደ ጌታ ደስታ ግባ አለው። ይሄም ሽልማት አገኘ። ያለውንም ነገር አልወሰደበትም። ሶስተኛው ደግሞ ሲጠራ የሚገርመው ለሶስተኛው አምስት መክሊት ቢሰጠው ኖሮ ምን ያደርግ ነበረ? አንድ መክሊት ትጠፋብኛለች ብሎ እንደዚህ ከተጨነቀ ብዙ መክሊት ቢሰጠው ምን ይሆን ነበረ? እንዳውም መሬትን እንግዲህ ይህ ሰው ደግሞ በጣም ንፉግነቱ እግዚአብሔርን ከማመን አይደለም፣ ገንዘቡ የሚጠፋብኛል ብሎ ከማመን አይደለም፣ ራሱን እንኳን የማያምን ሰው እንደሆነ የምንመለከተው መሬት ቆፍሮ ነው ጠቅልሎ ያስቀመጣት። እና ይሄ ሰው ለራሱም የማይታመን፣ አንዳንድ ሰዎች እንደዚህ ነን፣ አገልግሎቱን ብይዘው ይበላሽብኛል፣ ከሚበላሽ እንደዚህ ከሚሆን ብለን እናስብ ይሆናል። ግን እግዚአብሔር እኮ የማይበላሽ አገልግሎት፣ የማንደክምበት አገልግሎት ቢፈልግ ኖሮ እግዚአብሔር በመላእክት እንጂ በሰዎች መገልገል አይጠበቅበትም ነበረ። እግዚአብሔር ከነ ድካማችን ነው እንጂ ያለ ድካማችን እግዚአብሔር ውጤትን የሚፈልግ አምላክ አይደለም። በአገልግሎት ሕይወታችን እየጎደለም ቢሆን በአገልግሎት ሕይወታችን ውስጥ የምናገኘውን በረከት ለማግኘት እንጂ እግዚአብሔር ሌላ ነገር ወይም ደግሞ ሌሎች እንደሚያገኙት ለሌሎች እንደሚሆነው ያለ ነገር አይደለም። ስለዚህ ትርፉን አይደለም እግዚአብሔር የሚፈልገውና በጠራውም ሰዓት ወደ ጌታው ቀረበና አንተ ክፉ ባሪያ ክፉ ጌታ እንደሆን ስለማቅ ይህንንም የሰጠኝ ለነገር እንደሆነ ገንዘቤን አምጣ ብለህ ልታስጨንቀኝ እንደሆነ ስለማውቅ ገንዘቤንም በመስጠት በገንዘቡ መጥፋት ምክንያት እኔን ልታጠፋኝ ልትበቀለኝ እንደምትችል በማሰብ ጠቅልዬ ቀብሬያታለሁ፣ እነኋት ገንዘብህ አለው። ጌታችንም ይህንን ሰው በምሳሌ ካስተማረው ይህ ጌታው መጣና ምን አለው ይላል፣ እኔ ካልበተንኩ ካልዘራሁበት የምበትን መሆኔን ብታውቅ ኖሮ ገንዘቡን ለሌላ በሰጠኸው ነበረ አለው። ምክንያቱም ገንዘቡ ባክኗል። የተሰጠው አንድ ነገር ነው። አንድ ነገር መያዝ አልቻለም። እና ጌታችንም ይሄንን በሰማ ጊዜ አሁን በስንፍና ብቻ አይደለም አንደበት ደግሞ በተናገረው እፈርድብሃለሁ አለው። ይህ ሰው ስንፍናው አንደኛ ገንዘብ ማባከን ነው። ሁለተኛ ባለው ጊዜ እኔ እኮ ገንዘብ ስላጣሁ ነው ሳልነግድ የኖርኩት እንዳይል መፋረጃም እንዲሆንበት ጊዜ ሰጥቶታል፣ ገንዘብ ሰጥቶታል። በገንዘቡ ደግሞ የአቅሙን እንዲሰራ ፈቅዶለታል። ግን ይህን አልተጠቀምም። ሞክሮ ደግሞ ከሰርኩ ቢል አይደንቅም ነበር እና በሁለተኛ ደረጃ ደግሞ ይሄ ገንዘብ እንደው ብዙ ዓመት ነው የቆየው። ምናልባት እንኳ በእኛ ዓለም በአሁኑ ሂሳብ ብናስበው ዘመኑም እንኳ ጊዜው ያልፍበታል፣ መቀየር አለበት። ሌላው ያ ገንዘብ ደግሞ ሌሎች ሰዎች ይገለገሉበት ነበረ። ገንዘብ የጌታው እንደመሆኑ መጠን ሌሎች ባሪያዎች ሊገለገሉበት የሚችሉትን ገንዘብ ነው ደብቆት የኖረውና ይህንን ጌታችን መድኃኒታችን ኢየሱስ ክርስቶስ ፈረደበት ብሎ ለጌታ ጌታው እንደፈረደበት በምሳሌ ተናግሯል ማለት ነው። በዚህ ውስጥ እንግዲህ በጎ ባሪያዎች የሚባሉ በአገልግሎታቸው ዕለት ዕለት እግዚአብሔርን ደስ የሚያሰኙ ከጸጋ ጸጋ ከፍ የሚሉ እግዚአብሔር በሰጣቸው ጊዜ ጸጋ ወደ ተሻለ ጸጋ ከፍ የሚሉትን ይመስላል። ትርጓሜው በጣም ሰፊ ትንታኔ ያለው፣ በአጭሩ ግን እግዚአብሔር በሰጣቸው መክሊት ላይ ተጨማሪ መክሊት፣ እግዚአብሔር ባስቀመጣቸው አገልግሎት ላይ ተጨማሪ አገልግሎት አግኝተው ከፍ ያሉ አገልጋዮች ናቸው። ባለ አንድ መክሊት የተባለው በሊቃውንት አንድ እውቀትን ትምህርትን ይዞ ብወጣ ባስተምር መናፍቃን ተነስተው ያጠፉኛል፣ ይቃወሙኛል፣ በሰይፍ በስለት ይቀጡኛል ብሎ የሚፈራ መምህርን ይመስላል። በአማንያን ዘንድ ደግሞ ስናየው እምነት ብቻ ይዞ ያችን እምነት ወጥቼ ብናገራት በእኔ ምክንያት እንደዚህ ይሆናል፣ ሃይማኖቴን ሊያስክዱኝ ይችላሉ ብሎ ያችን ሃይማኖት ሙያ በልብ ነው፣ እምነት በልብ ነው ብሎ ሃይማኖትን ጠቅሎ ማለትም ያለ በጎ ስራ ማስቀመጥ። ሃይማኖት ማለት ብርሃናችሁ በሰው ፊት ይብራ እንደተባለ የምንገልጠው ነው እንጂ የሚደበቅ አይደለም። እና ወርቅን ያህል ነገር ደብቆ መሬት ውስጥ ነው ያስቀመጠው። መሬት የተባለው ልብ ነው። በሃይማኖታችን ብቻ እግዚአብሔር ነው። አሁን ዛሬ የቤተ ክርስቲያን የክርስቲያኖች የብዙዎቻችን ልክ እንደ ገብረ ሐካይ የተሰጠንን ገንዘብ ቀብረን የምንኖር በጣም ብዙ ሰዎች አለን እና የእኛ አገልግሎት ዋጋ እንዳለው የምንዘነጋ፣ አለማትረፋችን እንደሚያስጠይቀን የምንዘነጋ ብዙ ሰዎች አለን እና በዚህ ውስጥ ሁለት ነገሮች አሉ። ጌታችን ሲመጣ ሊያደርገው የሚችለው እዚሁ በማቴዎስ ወንጌል ሁለቱም ተቀምጠዋል። የመጀመሪያው ምንድነው ከተባለ መብራት ይዘው ዘይቱ ያለቀባቸው ናቸው። እነዚህም ሃይማኖት ይዘው በጎ ስራ ያልሰሩ ማለት ነው። ዘይት የተባለው በጎ ስራ ነው። ሃይማኖት አለን የሚሉ ግን በጎ ስራ የሌላቸው። ሃይማኖት እንተ አልባቲ ምግባረ ሰናይ ምውት ይእቲ ለሊሃ፣ ሃይማኖት በጎ ስራ ከሌላት ብቻዋን የሞተች ናት ብሎ ቅዱስ ያዕቆብ እንደተናገረው ሃይማኖት ያለውም ሰው በበጎ ስራ ካልጸና መንግስቱን መውረስ አይችልም። ስለዚህ መብራቱ ስለጠፋባቸው በቀኙ መቆም አልቻሉም። ሁለተኛ ደግሞ የተሰጣቸውን መክሊት ያልተጠቀሙ፣ ያልሰሩ፣ ያልወጡ፣ ያልወረዱ፣ ያላገለገሉ ሰዎችም እንዲሁ ዝም ብሎ ዋጋ ማግኘት ስለማይቻል አላተረፉም ማለት ነውና ይህንን መሰረት በማድረግ በተለይ አሁን የቆየንበት ጾም ጸሎት አለና እስካሁን ምን ያህል አትርፈናል፣ ወደፊትስ ምን ይቀረናል የሚለውን እንድናውቅ የመሸ ገበያ መቼም እናውቃለን እና አሁን ጾሙን ሱባኤውን ከጀመር ስድስተኛው ሳምንት ነው፣ የሚቀረን 2 ሳምንት ነው እና በእነዚህ ሳምንታት ውስጥ ምን ያህል የምጽዋት ትርፍ አትርፈናል፣ ምን ያህል የጾም የሱባኤ የስግደት ትርፍ አትርፈናል የሚለውን ለማወቅ ገብረ ሐካይ የሆኑ ሰዎችም ሃይማኖታችንን አውጥተን እንድንሰራበት፣ በጎ ስራ እንድንሰራበት፣ ደግሞ እየሰራን ያለንም ሰዎች እንድንበረታ ይሄኛው ስያሜ ገብርኄር ተብሎ በጎ ባሪያ፣ በንጽጽሩ ደግሞ ሰነፍና ሀኬተኛ የማይታዘዝ ባሪያ ሆኖ ተሰይሟል ማለት ነው። ስለዚህ ይሄኛው ሳምንት ገብርኄር ቸር ባሪያ ወይም ደግሞ ታማኝ ባሪያ የሚል ስያሜን ሰጥቶ እናገኘዋለን ማለት ነው። እንግዲህ የአገልግሎት መክሊት እንዴት ማግኘት ይቻላል የሚለው መክሊቱን ማግኘት ብቻ አይደለም። መክሊቱ አለ፣ እንዴት ማወቅ ይቻላል ነው። አብዛኞቻችን ወይም እንዴት ማሳደግ? እግዚአብሔር ያለ ጸጋ የፈጠረው ማንም የለም እና ፈልገን የምናገኘው አይደለም፣ እኛ ጋር ያለ ነው። ያ ደግሞ ጸጋ እንዴት ነው ማግኘት የሚቻለው ብለን ስናስብ የመጀመሪያ የእግዚአብሔርን ጸጋ ለማግኘት፣ ለማወቅ፣ ለመረዳት፣ እግዚአብሔር ምን እንደሰጣን ለማወቅ መጀመሪያ የእግዚአብሔርን ቃል መስማት ያስፈልጋል። አንድ ሰው መመሪያ ካልተቀበለ መስራት አይችልም። ሰው ለአገልግሎት ለመግባት መጀመሪያ መመሪያ ማወቅ መቻል አለበት። በጎ ስራ በማቴዎስ ወንጌል፣ በግብረ ሐዋርያት፣ በሐዋርያት ሥራ ምዕራፍ 16 ላይ ያቺ ልድያ የተባለችዋ ሴት እነ ቅዱስ ጳውሎስን ለማስተናገድ ወደ ቤቷ ለመጥራት ምክንያት የሆናት ምንድን ነው ከተባለ ቃሉን ከልቧ መስማቷ ነው። ሰው ወደ አገልግሎት ከመግባቱ በፊት መጀመሪያ ጸጋውን ለማወቅ፣ ቢያውቀውም እንዴት ማገልገል እንዳለበት ለማወቅ መጀመሪያ የእግዚአብሔርን ቃል የሚሰማ የተማረ መሆን መቻል አለበት። ጸጋዬ ምንድን ነው፣ መመሪያዬ ምንድን ነው የሚለውን ማወቅ መቻል አለበት። ሁለተኛ የእግዚአብሔር ጸጋ የሚመጣው ዝቅ ብለን ከማገልገል ነው። ዝቅ ብሎ ማገልገል የጀመረ ሰው ህዝባዊ አገልግሎት የሚባል አለ። ሁላችንም ክርስቲያኖች ልንሰራው የምንችለው ያ ጸጋ መጀመሪያ ዝቅ ብለን ስንጀምረው ጸጋው ያድጋል ራሱ። በሐዋርያት ሥራ ምዕራፍ 6 ላይ ስናነብ ቅዱስ እስጢፋኖስን የመሰለ ሊቀ ዲያቆናት ነው፣ ቀዳሜ ሰማዕት ነው እና ቅዱስ እስጢፋኖስ ሲጠራ ያን የመሰለ ወንጌላዊ እንጀራ አስተናጋጅ፣ ማዕድ አቅራቢ ሆኖ ነው የተመረጠው። እና ይሄኛው ስራ ዛሬ ቢሆን እንዲያው ይህን የመሰለ ሰባኪ እንጀራ አቅራቢ ሆነ ብለን ነው የምናስበው እና አልናቀውም። ቀድሞ ያንን አገልግሎት ጀመረው። ግን ሐዋርያትን ቀድሞ በወንጌል 8000 ማህበረ እስጢፋኖስ የሚባሉት በሱ ስም በዓለም ላይ ክርስቲያኖች እንዲበዙ ሆኗል። ያስተማረውን ትምህርት እነ ቅዱስ ጴጥሮስ በሰዓቱ አላስተማሩትም። አይሁድ መልስ እስኪያጡ ድረስ፣ ሊቃውንት የተባሉ የአይሁድ ሊቃውንት እስኪጨነቁ ድረስ ቅዱስ እስጢፋኖስ አስተምሯቸዋል። ግን ወዲያው ተመረጠ፣ ማዕድ አቅራቢ ሆነ ይላል። ከዚህ ነው ያደገው እና ሰው ዝቅ ሳይል እኛ ዛሬ አሁን ብዙ ጊዜ ይሄኛው አይመጥነንም፣ የሚማርክ ብዙ ነገር ነው የምንፈልገው እና የእግዚአብሔር ጸጋ የሚያድገው ዝቅ ብለን ስንጀምረው ነው እና በአገልግሎት ሁላችንም ዝቅ ብለን በቤተ ክርስቲያን ደጅ መጽናት ወይም ደግሞ ደጅ ጸኝ የሚባል የአገልግሎት ክፍል አለ። ምን ማለት ነው? የሚሰጠው መንፈሳዊ አገልግሎት የከበረ ስለሆነ ማወቅ አለበት፣ መረዳት መቻል አለበት። እንኳን መንፈሳዊ አገልግሎት ይቅርና የዓለም ትጥቅ እንኳ፣ ትጥቅ የሚታጠቁ እንኳ ስልጠና ወስደው ነው የሚይዙት። ስለዚህ በቤተ ክርስቲያን አንድ ሰው ዝቅ ብሎ ሲጀምር እየገባው እየተረዳው ሲያውቅ ይሄዳል፣ ያድጋል ማለት ነው። በሶስተኛ ደረጃ ጸሎት ያስፈልገዋል። አገልግሎት እንዲያድግ ከሚያስፈልጉ ነገሮች አንዱ ጸሎት ነው። ጸሎት ያለው፣ በጸሎት የሚኖር ሰው ጸጋው ያድግለታል። እግዚአብሔርን ሲለምነው ፍጹም በረከት ሁሉ ሰማያዊ ጸጋ ከላይ ከሰማይ ነው ነው የሚለው በያዕቆብ መልእክት ምዕራፍ 1 ቁጥር 17 ላይ። ፍጹም ጸጋ የሚገኘው ከእግዚአብሔር ስለሆነ፣ ሰማያዊ በረከት የሚገኘው ከእሱ ስለሆነ ጸጋችን እንዲያድግ እግዚአብሔርን፣ ቃሉ ዝናብ ነው ያሳድገዋል፣ ጸሎቱ ደግሞ አጥር ነው። ጸጋችን እንዳናጣ ማንም ዲያብሎስ መጥቶ ልክ የተዘራውን እህል ገበሬው አጥሮ እንደሚጠብቅ ይጠብቅልናል ማለት ነው። ሌላው አገልግሎት እንግዲህ ምናልባት ቃሉ ደስ አይልም፣ ልምምድ ያስፈልገዋል እና ልምምድ ሲባል መልመድ አይደለም፣ አገልግሎቱን ማወቅ ማለት ነው። እንዲህ ዓለምን የሆነ መስሪያ ቤት እንደምንለምደው ስራውን እንደምንለምደው አይደለም። በዘልማድ እግዚአብሔር አይገለገልም። ግን ጸጋው ምን አይነት ጸጋ ነው፣ ምን ያህልነት ማንነት ነው የሚፈልገው ብለን እንድናውቀው ራሳችንን ማዘጋጀት ያስፈልጋል። ከዛ ውጪ በጣም ትልቁ ነገር አሁን ቤተክርስቲያን እየፈተናት ያለው የእግዚአብሔርን ጸጋ ለማወቅ፣ የተሰጠንን ጸጋ ለማወቅ አንድ ነገር መደረግ ያለበት ከስጋዊ ፍላጎትና እወደዋለሁ ይስማማኛል ከሚል ፍላጎት መውጣት ያስፈልጋል። የሆነ ሰው ድምፁ ስለሚያምር ዘማሪ አይሆንም። የሆነ ሰው ንግግሩ ስለሚያምር ሰባኪ አይሆንም። ወይም ያ ነገር ክብር ስላለው አይሆንም። ዴማስ ይህንን ያደረገው እና መጣና ወደ እነ ቅዱስ ጴጥሮስ ሲያይ ክብር አለው፣ አብሮ ተቀላቀለ። ሰዎች አበባ በአንገታቸው ሲያደርጉባቸው ሲሸልሟቸው ነው ያየ። ክርስትና እንደዚህ መሰለው። ሲያይ ግን ለካ ሌሊት ጸሎት አለ፣ ስግደት አለ፣ ተጋድሎ አለ፣ መወገር አለ። እሱ አበባ ጉንጉን ሲጣልላቸው አማልክት ተብለው ሲጠሩ ነው ያያቸው። ግን ባሪያ ወንጀለኛ ተብሎ ደግሞ መገረፍ አለበት። ሸሸ። ሲሞን መሰሪ የሚባለው ደግሞ መጀመሪያ ምታተኛ ነበረ። ከዛ እጅ መጫን መባረክ በሐዋርያ ዘንድ ጸጋ እንደሚያስገኝ ግን ምታቱን ትቶ ግን ይሄኛውንም አጓጓው ይላል። በገንዘብ ሊገዛው ፈለገ እና ከምንወደው አንጻር አይደለም። አሁን ብዙ ጊዜ ፍላጎቴ ስለሆነ ዝንባሌ እንደ ዓለም ስራ ዝንባሌ አይደለም። ተጋድሎውን ሁሉን ነገር ተረድተን ማወቅ ያስፈልጋል። በዚህ ውስጥ ደግሞ አገልግሎት እንደማይበላለጥ መረዳት ያስፈልጋል። አሁን ትልቅ አገልግሎት ስለጀመር አንጸድቅ፣ ትንሽ አገልግሎት ስለሆነ እግዚአብሔር አይንቀውም። የትኛውም አገልግሎት ዋጋው አንድ ነው፣ ጸጋው አንድ ነው። አንድ ክርስቲያን ይህን ማወቅ አለበት። ወንበር የሚያነጥፈው፣ አውደ ምሕረቱ ላይ ቆሞ የሚያስተምረው፣ የሚጸልየው አንድ ነው። ቅዱስ ጳውሎስም ተናግሯል። እነ ጴጥሮስ ተከሉ እኛ እናጠጣለን ብሏል። እና አንዱ የዘራውን አንዱ ደግሞ ያጭደዋል። አገልግሎቱ ተመሳሳይ ነው። ስለዚህ የአገልግሎቶችን ዋጋ ክብራቸውን አንድ መሆኑን መረዳት ወደ ጸጋ እግዚአብሔር ለማደግ ያስፈልጋል ማለት ነው። መንፈሳዊ አገልጋይ እንግዲህ በመጀመሪያ መንፈሳዊ መሆን አለበት። መንፈሳዊ ሰው መሆን አለበት። መንፈሳዊ ሰው ሁሉን ይመረምራል ይላል፣ እሱ ግን አይመረመርም ይላል። ባጭሩ መንፈሳዊ ሰው የመንፈሳዊ ሰው መገለጫ የሆኑትን ነገሮች ገንዘብ ማድረግ አለበት። ጌታችን መድኃኒታችን ኢየሱስ ክርስቶስ በብሉይ ኪዳን በሐዲስ ኪዳን ያገለገሉት ብዙ ነበሩ። በደብረ ታቦር የተገለጠላቸው አምስቱ አካላት ስናያቸው እያንዳንዳቸው የተለየ ጸጋ ነበራቸው። ሙሴን ብናየው ለሌላው መስዋዕት መሆን አሳልፎ ራስን መስጠትና ትህትናን የተማረ ነው። ሕዝቡ ኃጢአት ሲሰሩ እግዚአብሔር ላጥፋቸው ሲል እኔን አጥፋኝና እነሱን ተዋቸው ነው ያለው። አገልጋይ ከራስ ወዳድነት ከራሱ ፍላጎት አልፎ ስለሚያገለግለው አገልግሎትና ስለሌላው መድከም መቻል ራሱን አሳልፎ ከክርስቶስም የተማርነው እሱ ስለሆነ። ሁለተኛ ከሙሴ የምንማረው ኦሪት ዘኍልቍ ምዕራፍ 12 ከቁጥር 3 ጀምሮ ስንመለከት በምድር ካሉ ሰዎች ሁሉ እንደ ሙሴ ያለ ትሁት አልነበረም ይላል። ትሁት ነበር፣ ታዛዥ፣ ራሱን ዝቅ ያደረገ። አገልጋይ ማለት ባሪያ ማለት ነው። ባሪያ እንግዲህ ባሪያ ማለት አገልጋይ፣ የተናቀ ሰራተኛ ማለት ነው። መብት የለሽ ሰራተኛ ማለት ነው። ፍቅር የገዛው ለእግዚአብሔር ራሱን ዝቅ ያደረገ እንደ እንቅጫ ራሱን ዝቅ ያደረገ ነው። ስለዚህ እንደዚህ አምኖ የሚመጣ አገልጋይ ምንም ቢመጣ በስሜ ብዙ መከራ ብትቀበሉ እንደ ሙሉ ደስታ ቁጠሩት ነው የሚል። ልዩ ልዩ መከራ ሲደርስባቸው እንደ ሙሉ ደስታ ባሪያ ነው። ልጅ መብት ይኖረዋል። ክርስቲያኖች የእግዚአብሔር ልጆች ነን። አገልጋይነት ግን የእግዚአብሔርን ልጆች ቤተሰቡን ለማገልገል ዝቅ ብሎ አይ ለእግዚአብሔር ፍቅር ስል ባሪያ ነኝ ማለት አለ። ስለዚህ ራሱን ዝቅ ያደረገና ቅዱስ ሙሴ ሊቀ ነቢያት ቅዱስ ሙሴ ትሁት ስለነበረ እግዚአብሔር ራሱን ገልጦለታል። እንግዲህ እግዚአብሔርን ያን ያህል ጊዜ አነጋግሮ እንደ ሙሴ ያለ ትሁት አልነበረም ተብሎ ተገልጧል። ሁለተኛ ኤልያስ ደግሞ ለእግዚአብሔር እጅግ የሚቀና በንጽህና ያጌጠ ሰው ነው። ከኤልያስ ድንግልናን ከሙሴ በሕግ መኖርን ያስተምሩናል። በሁለቱም አገልግሎት ብንጸና እንደ ሙሴ ትሁት እንደ ኤልያስ ደግሞ ቀናይና ለእግዚአብሔር የምንቀና መሆን መቻል ያስፈልጋል ማለት ነው። ስለዚህ ኤልያስ በሕይወቱ ድንግል ነበረ፣ ቅዱስ ነበረ። ደግሞ ለእግዚአብሔር የሚቀና ለሕጉ ለስርዓቱ ቀናኢ ሆነ። አሁን በቤተ ክርስቲያን ቀናይና ለዘብተኛ ሆነን ብዙ ጊዜ ተከፋፍለናል እና ቀናይ መሆን ያስፈልጋል። ለእግዚአብሔር ቃል እየተጣሰ እያየ ነው፣ እየተበላሸ እያየ ነው። ዝም ካልን የእግዚአብሔርን ቤት ማን ያስከብረዋል? አገልግሎቱ ማን ያስከብረዋል? ስለዚህ ይህን ማየት ያስፈልጋል። አገልጋይ ቀናይ መሆን መቻል አለበት። ሌላው የፍቅር ሰው መሆን መቻል አለበት። ከቅዱስ ከሐዋርያት የተጠሩት ቅዱስ ዮሐንስ ነው። ቅዱስ ዮሐንስ ፍቁረ እግዚእ የተባለ የፍቅር ሐዋርያ ተብሎ የሚጠራ ነው። አገልጋይ በፍቅር ሌሎችን የሚጎበኝ መሆን መቻል አለበት። ራሱን ዝቅ አድርጎ ሌሎችን ሲጎበኝ ፍቅር ከሌለው አገልግሎት ከሕክምና በላይ ለበሽተኞች እንክብካቤ መስጠት ማለት ነው። የምናገለግላቸውን ሰዎች ብናስተምራቸው ብንገስጻቸው እንኳ በፍቅር መሆን መቻል አለበት። ደረቅ መርፌ ነው የሚሆነው። ከዛ ውጭ ከሆነ እንደው ጸባይ፣ ትህትና ሳይኖረን ፍቅር ሳይኖረን ሰዎችን የምናገለግል ከሆነ አንደኛ ጸጋችን አያድግም፣ ሁለተኛ ሰዎችን ማነጽ አንችልም፣ ማዳን አንችልም። ሶስተኛ ደረጃ ደግሞ የላከንን እግዚአብሔርን ማስደሰት አንችልም። ምክንያቱም ወደ ተላክን ሰዎች ወደ ተላክንለት አገልግሎት እግዚአብሔርን መምሰል ካልቻል የእግዚአብሔርን የፍቅር ደብዳቤ ማድረስ እንዴት ይቻላል? የደስታን ደብዳቤ እኮ መርዶ ነጋሪ ሰው ወስዶ አይናገረውም። የሚመጥነው አካል ያስፈልገዋል። እና በዚህ ሕይወት ውስጥ እግዚአብሔርን ደስ ለማሰኘት ስንሄድ ይህ ያስፈልጋል። ሌላው ፈጣን መሆን፣ ለአገልግሎት መፋጠን ያስፈልጋል። ለአገልግሎት የሚቀና ቀድሞ የሚገኝ ቅዱስ ጴጥሮስን ጌታችን መድኃኒታችን ኢየሱስ ክርስቶስ ተናግሮታል አደለ? በብዙ መንገድ ሲጠይቀው አብሮ ተገኝቷል። ከፈጣንነቱ የተነሳ ብዙ ተሳስቶ እናየዋለን። ግን ቅዱስ ጴጥሮስ እንደ አንተ ትዕግስት ስለሌለ ፈጣን ስለሆንክ አላለውም። ለቀናይነት ስለሆነ ለአገልግሎት ይፋጠን ስለነበረ ሊቀ ሐዋርያት አድርጎ መርጦታል ማለት ነው። እና ቀናይ መሆን ያስፈልጋል። ሌላው ትዕግስትና እምነት ያስፈልጋል። አንድ ክርስቲያን በሕይወቱ ታጋሽ መሆን አለበት። እንዲሁ አንድ ዓመት 2 ዓመት ብዙ ሰዎች በቤተ ክርስቲያን የማይቆዩት ለምንድን ነው ከተባለ ትዕግስት የላቸውም። የብዙዎቻችን ችግር ትንሽ እናየውና እንተዋለን። ትዕግስት ከሌለን ጊዜያዊ ሰራተኛ ነው የምንሆነው። የኮንትራት ህይወት ነው የሚሆነው አገልግሎቱ እንጂ የሆነ ሰዓት ትዕግስታችን ይሟጠጥና ጥለነው እንወጣለን። እና በእምነታችን ላይ ትዕግስት ሲያስፈልገን እግዚአብሔርን ደስ እናሰኛለን። በተለይ ደግሞ ትዕግስቱ ላይ ደግሞ ከምንም በላይ ደግሞ በእግዚአብሔር ቤት አገልግሎቱ የእምነት ስለሆነ ፍጹም እምነት ያለው ሰው መሆን አለብን። ምንም ሲሆን እንደገመትነው ላይሆን ይችላል፣ ግን እግዚአብሔር ይቀይረዋል ብሎ ማመን ያስፈልጋል። እግዚአብሔር የሚያገለግል ሰው ምንም ቢመጣ ታጋሽና ትዕግስተኛና እምነት ያለው በእምነት የተሞላ ሰው እንኳን ያለ እምነት እንኳን ማገልገል ይቅርና ለመገልገል እኮ አይቻልም እኮ። እግዚአብሔርን ያለ እምነት ደስ ማሰኘት አይቻልም ተብሎ ተጽፏል። ስለዚህ ይህንን ነገር መረዳት ያስፈልጋል ማለት ነው። አንድ ክርስቲያን አገልጋይ ሲሆን ታጋሽ መሆን ያስፈልገዋል። እምነት የተሞላ መሆን ያስፈልገዋል። ንጽህና፣ ቅድስና ያስፈልገዋል። ትህትና፣ ራሱን ዝቅ ያደረገ የተሸከመውን አገልግሎት ለማሳየት። አሁን ብዙ ጊዜ እግዚአብሔርን የከለልን ሰዎች አለን። ማለትም እኛ ትዕቢተኞች ሆነን እኛ ትህትና ስለሌለን እግዚአብሔር ሳይሆን እኛ እንዲነገርልን የእኛ የአገልግሎት ብርታት፣ የእኛ ጥንካሬ፣ የእኛ እውቀት፣ የእኛ ጸጋ ሪፖርትም ላይ እኮ እግዚአብሔር ረድቶን ብሎ የሚናገር ሰው የለም። አብዛኛው ሰው ይህን ይህን ሰርተን በዚህ ይቅር ነው የሚለው እና ይሄ ከሆነ እግዚአብሔርን እየከለል ነው እያስተዋወቅ ነው ማለት አይደለም። እና በሕይወታችን ትሑታን ስንሆን ራሳችን ዝቅ ስናደርግ ለእግዚአብሔር ሕግ ቀናይ ስንሆን ጸጋችን አገልግሎታችን የተወደደ ይሆናል። ከነዚህ ከሁለቱም የምናየው ይሄ ነው። ንግግራቸውም የተገራ ነው። ታታሪዎች ናቸው። ወጥተው ወርደው አገልግለዋል። ባላቸው ጊዜ ተጠቅመዋል። በጌታቸው ፊት ምን ማቅረብ እንዳለባቸው አውቀዋል። ጌታቸው ደግሞ ያን ሽልማት ሰጥቷቸዋል። እና ከነዚህ ሰዎች እነዚህ አምስት ነገሮችን እናገኛቸዋለን። አገልግሎት ታማኝ ሆኖ ለመቆየት ብዙ ነገሮች አሉ። የመጀመሪያው አገልግሎቱን መረዳት ነው። አንድ ሰው አገልግሎቱን ከተረዳ አገልግሎቱ በሚያመጣው ነገር ተስፋ አይቆርጥም። አገልግሎቱ ከአገልግሎት ዓላማ አንጻር ከሆነ አይሰለቸንም፣ አንደክም፣ አንዝልም። የተቀበልነው አገልግሎት መከራ አለው። ይህን አምኖ የገባ ሰው መከራ ሲበዛ አይሸሽም። በዕብራውያን መልእክት ላይ ምዕራፍ 13 እንደተነገረው በነፍሳችሁ ዝላችሁ ምዕራፍ 12 ላይ በነፍሳችሁ ዝላችሁ እንዳትደክሙ የጸናውን በመከራው ጊዜ የጸናውን አስቡት ነው የሚለው። መከራ ሲደርስብን ልዩ ልዩ መከራ ይደርስባችሁ። ይሄ አንደኛ ስምምነት አምኖ መግባት ነው። አገልግሎት የሚያመጣው መዘዝ አምኖ መግባት። አንድ ሰው ይሄን ከተረዳ አይሰለቸውም። መከራው ድካሙ ሊበላሽ ይችላል እኮ። አንድ ነጋዴ እኮ እድሜ ልኩ አሁን በነጋዴ አይደል የተመሰለው። አንድ ነጋዴ እድሜ ልኩን እግዚአብሔርን ማለት ሁልጊዜ እያተረፈ መኖር አይችልም። ይከስራል አንድ ቀን፣ ሌላ ቀን ደግሞ በዋጋው ይሸጣል። ሌላ ቀን ንብረቱን ይዘርፉታል። ሌላ ቀን ደግሞ የእሱ የያዘው ገንዘብ ዋጋ የለሽ ይሆናል። ነጋዴ እስከሆነ ድረስ እድሜ ልኩን ይሄ ስራ እያከሰረኝ ነው ብሎ ዝም ብሎ በአንድ ቀን በሁለት ቀን ተስፋ አይቆርጥም። ሰውም አምኖ በአገልግሎት ከተሰለፈበት ድካሙን እየተረዳ መሄድ መቻል አለበት። የሚመጣበትን ነገር የሚደርስበትን ነገር ማወቅ ይጠበቅበታል። ሌላው ጸሎት ነው። እንድንጸና የሚያደርገን በአገልግሎት ጸንተን ለመኖር የሚያደርገን ጸሎት ነው። ጸሎት ካደረገን በአገልግሎት እንጸናለን። ጌታችን እኮ 40 መዓልት 40 ሌሊት ጾመ ጸለየ። ዲያብሎስ መጣ፣ ፈተነው፣ ድል አደረገው። ለምን? ይጾም ይጸልይ ስለነበረ። ክርስቶስ ዲያብሎስ ለሱ ፈተና የሚያቀርብለት አምላክ ሆኖ ሳለ ዲያብሎስ ፈተና የሚያቀርብለት ሆኖ አይደለም። እናንተ ብትጾሙ ብትጸልዩ የሚመጣባችሁን ፈተና ከአገልግሎት ከተጋድሎ የሚያስርቃችሁን ፈተና በጾም በጸሎት ድል ታደርጉታላችሁ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን አድርጓል። ስለዚህ በሕይወታችን እኛ የጾም የጸሎት ሰዎች ከሆን በአገልግሎት እንጸናለን። ሌላው ነገር አይታየንም። ዓለም እንዳትማርከን ወደ እግዚአብሔርና ወደ መንፈሳዊ ነገር መሳብ ከጀመርን ይሄንን ነገር ጠብቀን እንድንኖር እናደርጋለን ማለት ነው። ሌላው ከአገልግሎት የሚያረቀን ትልቁ ምክንያትና መፍትሄ የሚያስፈልገው አገልግሎታችን አገልግሎቱን ከሰጠን ሰው ጋር ብቻ ነው፣ አካል ጋር ብቻ ነው ግንኙነታችን ሊሆን የሚችለው። በአገልግሎት ያሰለፈን እግዚአብሔር የሆነ አካል ላይ ካልተግባባን የምንተወው አይደለም። ምናልባት አንዳንድ ጊዜ እኛ በተሰለፍንበት አገልግሎት ከኛ በኋላ የመጡ ሰዎች ላይ ስላልተስማማን አገልግሎት ጥለን የወጣን ሰዎች እንኖር ይሆናል። አሁን እነዚህ ሰዎች እንዲህ ስላደረጉን ነው ከአገልግሎት የራቅን ካል ከኛ በኋላ የመጡ ሰዎች ጠርተውናል ብለን መቼም ልንናገር አንችልም። የጠራን እግዚአብሔር ነው። የምናገለግለው እግዚአብሔር ነው። ከየትኛውም መንገድ ላይ የሚመጡ ነገሮች፣ ፈተናዎች ከእግዚአብሔር የመጣ ፈተና እስካልሆነ ድረስ ድል ማድረግ ባለብን ድል ማድረግ እንጂ እግዚአብሔር ተውት ብሎ አገልግሎት እንድናቋርጥ አይደለም። እስከ ሕይወት ፍጻሜያችን ድረስ መኖር ነው። እግዚአብሔር እኮ የሚሰለች አምላክ አይደለም። አሁን የብዙ ሰዎች አገልግሎት ወጣት እስክንሆን፣ ትዳር እስክንይዝ፣ ስራ እስክንይዝ የሆነ ሰዓት ብለን ነው። ግን የረዥም ርቀት ወይም ደግሞ የረዥም ዘመን የአገልግሎት ራዕይ እቅድ ከሌለን ልንጠፋ እንችላለን። ስለዚህ በሕይወት ዘመኔ እግዚአብሔርን እያገለገልኩ እኖራለሁ ብሎ የሚያምን ሰው ምንም ነገር አያሸንፈውም። የሚመጡ ነገሮች ከሱ በላይ አይሆኑ። ማንኛውም ፈተና ቢመጣ ደግሞ የመጣብን ፈተና እኛ ድል የምናደርገው እንጂ የሚያሸንፈን አይደለም። ከኛ ሕይወት የሚበልጥ አይደለም። በአንደኛ ቆሮንቶስ ምዕራፍ 10 ላይ ጌታችን የሰጠንን አገልግሎት እንዴት መስፈጸም እንዳለብን ቅዱስ ጳውሎስ ከቁጥር 13 ጀምሮ ሲናገር ለሰው ሁሉ ከሆነው በላይ ምንም አይነት ፈተና አልደረሰባችሁም፣ ትታገሱ ዘንድ እንዲቻላችሁ አለ። ከፈተናው ጋር መውጫው አለ። አሁን ከፈተናው ጋር መውጫው አለ። አሁን ግን እኛ መውጫው ፈተናውን መተው ይመስለናል፣ ወይም ከፈተናው መራቅ ይሆናል። እሱ ደግሞ መውጫ ሳይሆን መሸሻ ነው። መውጫ ትክክለኛ በር ነው፣ ግን እኛ የሚታየን የተሳሳተ በር ነው። ለምሳሌ ያህል እንዲያው በዚህ አገር አቋራጭ መኪና ላይ ስንገባ ከሹፌሩ ጀርባ የአደጋ ጊዜ መውጫ የሚላል እና የሚገርመው መኪናው አደጋ ቢደርስበት ሁሉም ሰው የሚጋፋው በዋናው በር ነው እንጂ ትዝ አይለው መኖሩ። አንዳንዱ መኪናዎች እንዲያውም ያ ተዘግቷል፣ ተሰብሮ እንኳን መውጫ እንዲቻል ተደርጎ አልተሰራም። ለስሙ ነው የተቀመጠ። ብዙዎቻችንም የፈተና ጊዜ መውጫው ይጠፋብናል። በአገልግሎት ስንጸና የአገልግሎቱን ሕይወት የሚፈትን ነገር ሲመጣ ምን እንደሆነ ማወቅ ያስፈልጋል ማለት ነው። ስለዚህ የሚመጣውን ፈተና ለመውጣት በጾም በጸሎት እግዚአብሔርን በማመን በአገልግሎቱ በመቆየት እንጂ ጥለን በመውጣት አይደለም እና ይህንን መረዳት ያስፈልጋል ማለት ነው በአገልግሎት ጸንቶ ለመኖር። እንግዲህ በቤተ ክርስቲያን የምጽዋትና የጸሎት አገልግሎቶች ተመሳሳይ ናቸው። በተለይ ጾም ሲታወጅ የጾም ዋና ዓላማ መራብ አይደለም፣ የድሆችን ራብ መውሰድ ነው። በጾም ወቅት እግዚአብሔርን ደስ ስናሰኝ ምጽዋቱ ለድሆች ሲሰጥ የእነሱን ራብ እኛ ወስደን የእኛን ጥጋብ ደግሞ ለእነሱ መስጠት ነው። ቅዱስ ያሬድ ምጽዋት አበድር መስዋዕት፣ ከመስዋዕት ይልቅ ምጽዋትን አስቀድማለሁ ይላል። እግዚአብሔር ከተራበው ሰው በላይ ገንዘብ አይፈልግም። ለሊቀ ነቢያት ቅዱስ ሙሴ እበላለሁ እጠጣለሁ ብሎ እግዚአብሔር ነግሮታል። መጀመሪያ መልክ አካል አለ ወይ ብሎ ጥያቄ ነው ያቀረበው። አዎ እሱን ነገረው። ከዚህ በኋላ ትበልኑ ትበላለህ ትጠጣለህ? አዎ። መች የተራቡ የተጠሙ ሰዎች እነሱ ማዕድን እንጀራ ባገኙ ጊዜ እኔ እበላለሁ። የተቸገሩ ሰዎች ባገኙ ጊዜ፣ እግዚአብሔርን የናፈቁ ሰዎች ወደ ሃይማኖት እንዲመጡ ባስተማርናቸው ጊዜ እግዚአብሔርን እየመገብነው ነው ማለት ነው። ምጽዋት በሰማይ የምናገኘው ያለንን ነገር ወደ ሰማያዊ ሕይወት የምንልክበት አንዱ መንገድ ነው። በሉቃስ ወንጌል ምዕራፍ 16 ቁጥር 9 ላይ ዋነሂ ይብለክሙ ግበሩ ለክሙ አዕርክተ እምነዋየ ዓመፃ፣ በሚጠፋ ገንዘብ ለራሳችሁ ወዳጆች እንድታፈሩ እመክራችኋለሁ። ከማመ የሀልቅ ንዋይክሙ ይትወከፉክሙ እሙንቱ ውስተ አብያቲሆሙ ዘላለም። ይሄኛው ምድራዊ ገንዘብ በሚጠፋ ጊዜ በሰማይ ቤታችሁ ይቀበሏችሁ ዘንድ ምጽዋትን በመስጠት በሰማይ ቤት ገንዘብ አድርጉ ነው። እንበልና አንድ ሰው ከዚህ ሀገር ወደ ሌላ ሀገር፣ ከኢትዮጵያ ወደ ሌላ ሀገር ለመሄድ ቢፈልግ ብዙ ዕቃ ይዞ መሄድ ስለማይችል በጣም የሚጠቀምባቸው የሚጠቅመውን ነገር ብቻ ነው መርጦ የሚወስደው። በጣም ውድ የሚላቸውን ለሚሄድበትም ሀገር ተስማሚ ሊሆኑ የሚችሉትን ለጉዞ የሚጠቅሙትን ነገሮች ነው ይዞ የሚሄደው። ምጽዋትን ማለት እንደዛ ነው። አሁን ከዚህ ሀገር ወደ ሌላ ሀገር ለመሄድ በጣም የናቅነውን ነገር ይዘን አንሄድም። ግን ምጽዋት የምናደርገው በጣም በሚያሳዝነው ሁኔታ ዝርዝር ሳንቲም ፈልገን የማንፈልገው እንጀራ የማንፈልገው ልብስን ፈልገን ነው። ይህ አይደለም ምጽዋት። ይሄ ከተረፈን ነገር መስጠት ነው። ምጽዋት ማለት ውድ የሆነውን ነገር ለእግዚአብሔር በነዳያን በከርሰ ነዳያን በኩል አሳልፎ መስጠት ነው። ምጽዋት ድሆች ከሚያገኙት ትርፍ በላይ እንደው ስላልገባን ነው እንጂ እኛ ሰጪዎች የምንደሰትበት ነው። እንዲያውም ዮሐንስ አፈወርቅ በትምህርቱ ሲናገር አንድ ባለጸጋ ሰው ነበረ። ለአንድ ድሃ ጠቀም ያለ ገንዘብ ሰጠው ይላል። ገንዘቡ ጠቀም ያለ ነገር የተባለው ከተቀባዩ አንጻር ታይቶ እንጂ ከሰጪው አንጻር ቀላል ካለው ገንዘብ አንጻር እና ሰውየው አላመሰገነውም። አሁን እኛም ሰጥተን ሰዎች ካላመሰገኑን ካልመረቁን የጸደቅን አይመስለንም። ከነሱ ደግሞ ከንቱ ውዳሴ እንፈልጋለን፣ ምስጋና እንፈልጋለን። ሰውየው ሳይመርቀው ሲሄድ ቅር አለው። ጠራውና ወዳጄ ሆይ አንድ ነገር እነግርሃለሁ አለው። እርግጥ ነው አንተ በምትሰጠኝ ገንዘብ ምድራዊ ነገር አገኛለሁ፣ ቤት ተከራይቼ እኖርበታለሁ፣ እራፊ ጨርቅ ለብሼ ከብርድ እድንበታለሁ፣ እንጀራ ቁራሽ እንጀራ ገዝቼ እጠግብበታለሁ፣ ከረሃብ እድንበታለሁ። አንተ ግን ለእኔ በምትሰጠኝ ገንዘብ ምክንያት ሰማያዊ ክብር ትለብስበታለህ፣ ሰማያዊ ሀገር ትወርስበታለህ። ከእኔና ካንተ የበለጠ ክብር ያገኘው ማን ነው? የበለጠ ተጠቃሚው ማን ነው? እኔ ካገኘሁት በላይ የምታገኘው አንተ ነህ። ስለዚህ ማን ማንን ያመስግን ብሎ አስተማረው። ይሄ ሰው ይሄን ከተማረ በኋላ እድሜ ልኩን እየመጸወተ ኖረ። መጨረሻ ላይም ክርስቶስ ሲመጣ የሚጠይቀን ይሄንን ነው። ብራብ አበልታችሁኛል፣ ብጠማ አጠጣችሁኛል፣ ብታረዝ አልብሳችሁኛል። በጣም የሚደንቀው ደግሞ እንዲሁ አግዝፎ አይደለም ያየው። ብራብ አጥግባችሁኛል አላለም። ብታረዝ ሸልማችሁኛል አላለም። ብታመም አድናችሁኛል አላለም። ጠይቃችሁኛል። ማዳን ስልጣን ላይኖረን ይችላል። ማጥገብ አቅሙ ላይኖረን ይችላል። ግን ባለን ነገር ዋጋ እንደምናገኝበት ያሳያል። ስለዚህ በቤተ ክርስቲያን አስተምሮ ሶስት ወዳጅ አለው። ለአንድ ክርስቲያን ሶስት መንፈሳዊ ወዳጆች አሉት። የመጀመሪያው ቅዱሳን ናቸው። ዘወትር የሚረዱን ቅዱሳን ወዳጆቻችን ናቸው። እንዲያውም እነዚህ ከዚህ የራቀውን በራዕየ ዮሐንስ ምዕራፍ 3 ቁጥር 18 ላይ 17 ጀምሮ እስመ ነዳይ ወምስኪን አንተ፣ አንተ ድሃና ምስኪን ነህ ይለዋል። ምስኪን ማለት ባልንጀራ የለሽ ማለት ነው። እና ከቅዱሳን ሕይወት አገልግሎት ጋር ወይም ደግሞ የቅዱሳን ተራዳይነት በቅዱሳን ምልጃ የማያምን ሰው ምስኪን ይባላል፣ ባልንጀራ የለሽ ይባላል። የሚረዱን አጣን ማለት ነው። ሁለተኛ ወዳጅ የሚባሉት ካህናት ናቸው። በምክረ ካህን የማይኖር ሰው ከኃጢአት ማሰሪያ እንዲፈታ ወደ ካህናት ያልቀረበ ሰው ወዳጅ የለሽ ይባላል። ሶስተኛ ደግሞ ምድራዊ ነገር ሰጥተን ሰማያዊ ነገር የምናገኝባቸው ባልንጀሮቻችን፣ ወዳጆቻችን ነዳያን ናቸው። እነሱን በጎበኘን ቁጥር ዋጋ እናገኛለን። እንደውም በመስጠታችን ከነሱ በላይ ተጠቃሚዎች እኛ መሆናችንን ብናውቅ ታሪክ ራሱ ይነግረናል። እንደ እውነት ለመናገር ለበላይ ሰብ ያ ጥርኝ ውሃ ቀዝቃዛ ውሃ ከጠየቀው ሰው በላይ ማን ወዳጅ አለው? በክፉ ቀን የደረሰለት እኮ ያ ሰው ነው። ያችን ውሃ ባይጠይቀው ኖሮ ይሄ ሰው አሳዛኝ ነበር ሕይወት ፍጻሜው። እሱ ስለለመነው ጸደቀ። እና ነዳያን ዛሬ ችግረኞች ወደኛ ሲመጡ በብዙ መንገድ እነሱን እግዚአብሔር ስለሰጠን በእነሱ መንግስተ ሰማያት በመካከላችሁ ናት የተባለውም ለዚህ ነው። እና የመንግስተ ሰማያት መግቢያ በር ናት። ምጽዋት ወደ እግዚአብሔር የምታደርስ ናት። በመጸወትን ቁጥር ደግሞ እግዚአብሔር ይባርከናል። አብርሃም ያለ እንግዳ አልበላም፣ አብርሃም ግን ቸገረው እንጀራ ይለን። አብርሃም ሲሰጥ ኖሯል። አብርሃም ግን በምድር ላይ ባለጸጋ ሆኖ ኖሯል፣ በሰማይም ከብሯል። ስለዚህ ምጽዋት ሰዎችን ወደ እግዚአብሔር የምታደርስ እሱ ብቻ አይደለም፣ እግዚአብሔርነትን እንኳ ገንዘብ እንድናደርግ ክርስቶስን የምንመስልባት ናት።
ሰዎች ራሳቸውን እስከ መመጽወት የደረሱት ለምንድን ነው ከተባለ የምጽዋትን ዋጋ ስላገኙ ስለተረዱ ነው። ስለዚህ በመስጠት ሰጪ መስጠት የባህሪ የሆነ እግዚአብሔር ነው። ስለዚህ በምጽዋት ዘወትር ወደ እግዚአብሔር መምሰል ከፍ እንላለን ማለት ነውና ምጽዋት በቤተ ክርስቲያን በጣም ሰፊ ሕይወት ወይም ደግሞ መንፈሳዊ ሕይወት አንዱ ነው እና አሁን አሁን በተለይ የዛሬ ክርስቲያኖች እየረሳን ያለነው የቤተ ክርስቲያኗ ኦርቶዶክሳዊ አስተምሮ ሁለቱ ነገር በጣም እየረሳ ነው የመጣንበት ዘመን ላይ ደርሰናል። አንደኛው ምጽዋት ነው። ሁለተኛው ስግደት ነው። ስግደት በተለይ በጾም ወቅት በዚህ በዚህ ቀን አይሰገድም እየተባለ ትምህርት የሚሰጠው ብዙ ሰዎች ኦርቶዶክሳውያን በጾም በጸሎት በስግደት የጸኑ ስለሆኑ ናቸው። ግን ዛሬ ዛሬ የስግደት ጊዜያችን ስቅለትን ምንን ጠብቀን ሕማማትን ጠብቀን ካልሆነ በስተቀር ብዙም አይደለም እና የስግደትና የምጽዋት ሕይወታችን እንደው በማህበር ካልሆነ በሆነ ነገር ካልሆነ ምክንያት እንደው ዕለት ዕለት ነዳያንን ችግረኞችን መረዳትና ችግራቸውን ማወቅ መቅመስ፣ በእነሱ ችግር ውስጥ ደግሞ እግዚአብሔርን ለማግኘት በከርሰ ነዳያን በመስጠት ደግሞ በጎ ስራ መስራት የቤተ ክርስቲያን ትልቅ አስተምህሮ ስለሆነ ዘወትር ሊፈጸም የሚችል የአገልግሎት ክፍል ነው። እንግዲህ ጸጋ ያላቸው ጸጋቸውን የሚቀብሩ ሰዎች አገልግሎታቸው የተሰጣቸውን ነገር ባለመስራታቸው መጨረሻ ላይ እንደሚጠየቁ የግብረ ሐካይ ወይም ደግሞ የሰነፉ ባሪያ ሕይወት አስተማሪ ነው። ጊዜ ያለን አልሰራንበትም። መስሪያ ሁኔታዎች አሉልን አልሰራንባቸውም። ገንዘብ ኖሮት የሚሰራበት ቦታ ኖሮት የሚሰራበት ጊዜ ኖሮት ጊዜውን የሚያባክን ነጋዴ አይኖርም። ለስጋዊ ነገር እንኳ የምንማርበት ሁኔታ ተፈጥሮልን የምንማርበት ገንዘብ ተሟልቶልን አለማወቅን ገንዘብ አናደርግም። በሃይማኖት ግን ሁላችንም የምንሰራበት ጊዜ አለን፣ እግዚአብሔርን የምናገለግልበት ጊዜ አለን። ግን አንደኛ ልክ እንደ ገብረ ሐካይ የተሻለ ከኔ የተሻሉ ነጋዴዎች አሉ፣ አምስትና ሁለት መክሊት የሰጣቸው እግዚአብሔር አሉ ብለን የተኛን ሰዎች አለን። አንዷን መክሊት ቀብረን አምስት መክሊት የያዙ ሰዎች ለምን አልሰሩም ብለን አጀንዳ እናደርጋለን። ሊቃነ ጳጳሳት፣ ካህናት፣ መምህራን፣ ዲያቆናት፣ መዘምራን፣ መምህራን እነዚህ ሁሉ ጸጋ አላቸው። አሁን በዚህ ምድር ላይ ብዙ ሰዎች ነጋዴ ነው የምናነጻጽረው። ከነገሌ ነገሌ ይሻላሉ። ጸጋ ተሰጧቸው፣ መክሊት ተሰጧቸው፣ ሂዱና ነግዱ፣ እስክመጣ ድረስ ነግዱ ነው የሚለው የሉቃስ ወንጌል ላይ። እንደውም ቃሉ ከሰጣቸው ሲሸኛቸው ምንድን ነው ያለው? እስክመጣ ድረስ ነግዱ ነው ያላቸው። አርፋችሁ ቁጭ በሉ አላለም። ነጋዴ ተመልከቱ፣ ማን አተረፈ? ገምጋሚዎች አይደለም። ባለን ጸጋ ማትረፍ ነው። በጸጋ ላይ ጸጋ ማግኘት ነው። የሚበልጠውን ጸጋ ፈልጉ፣ በብርቱ ፈልጉ ነው የሚለው። ወደ እግዚአብሔር የምንደርስበት የሚበልጥ ጸጋ፣ የተሻለ ጸጋ እግዚአብሔር እንዲሰጠን የምንጸናበት ጊዜ ነው። ስለዚህ የእግዚአብሔርን ጸጋ የዚህ ሰው ገብረ ሐካይ ከኔ የተሻሉ አምስት መክሊት ሁለት መክሊት ያላቸው አሉ ብሎ እሱ ተኝቷል፣ ቀብሯታል። ይቺ መክሊት ሰራባት አልሰራባት ለጌታው ምን ትሰራለች? አሁን እኛ አገለገልን አላገለገልን ይለናል። እግዚአብሔር እንድናተርፍለት ነዋ። መክሊት እኮ ለእኛ ነው የሚሰጠን። የሚያድገው እኮ አሁን ያቺ መክሊት እኮ አንድ መክሊት ነው ይዞ የቀበራት። ቢሰራባት እኮ ሁለት መክሊት ሆና ትመጣ ነበር። ሁለቱንም መክሊት ግን በግዴለሽነት አስቀመጠው። ዋጋው ለካ ለራሱ ነበር ይወስደው የነበረው ለራሱ ላለው ይጨመርለታል። አነሰን የምንለው ነገር ስንሰራበት ነው የሚሰጠን እና እንዲያውም ላለ የሌለው ይወሰድበታልና ላለው ግን ይጨመርለታል። ያለው ይጨመርለታል ማለት በእውቀት ከሆነ ንባቡን ለያዘ ምስጢር፣ ምስጢሩን ለያዘ ደግሞ ትርጓሜ፣ ትርጓሜውን ለያዘ ደግሞ ሕይወት፣ ትርጓሜውን የመኖር ጸጋ ይሰጠዋል። በሕይወት ንጽህናውን ድንግልናውን ለጠበቀ ንጽህና፣ ንጽህናውን ለጠበቀው ንጽሐ ነፍስ፣ ንጽሐ ነፍስ ለጠበቀ ንጽሐ ሕሊና እግዚአብሔር ይሰጠዋል። ወደ ሰማያዊ ክብር ያደርሰዋል። በሃይማኖት ሃይማኖቱን ለጠበቀ በጎ ስራ፣ በጎ ስራውን ለጠበቀ ክብር ያገኛል። ካልነገድንበት ግን ተቀብሮ ነው የሚቀረው። ያለውም ይወሰዳል። ለምን የኛ ጸጋ የለም? ጸጋ ማለት ስጦታ ነው፣ እግዚአብሔር የሰጠን። አሁን ከገሌ እንሻላለን ብለን ሰው ስለጠፋ የምንሰለፍበት አይደለም። እግዚአብሔር ሰው ቸግሮት አይደለም፣ እኛ ትርፍ ለማግኘት ነው። እነገሌ ስላሉ አንዳንድ ጊዜ ትህትና ሊመስለን ይችል ይሆናል። ብዙ ጸጋ ያላቸው ሰዎች አሉ። አዎ ያንተ ጸጋስ? እግዚአብሔር እኮ ያልሰጠን ነገር የለም።
ስለዚህ ጸጋውን የሚደብቅ ሰው እግዚአብሔር በመጀመሪያ ጸጋው አያድግለትም። ያለንን ነገር ከቀበርነው አናድግም፣ ለውጥ አናመጣም። ሁለተኛ በመቅበራችን ደግሞ እንጠየቃለን። ሶስተኛ ደረጃ በዚህ ዓለም ላይ መቼም እንደው አሁን እዚህ ትምህርቱ ላይ እናስተውል ቢባል እነዚህ ሰዎች ብዙ ዘመን ሲነግዱ ምን እየበሉ ነበረ? ምን እየጠጡ ነበረ? እንዴት ኖረው ነው? ነጋዴ አይደሉ? ህይወት እኮ ያስፈልጋቸዋል። ያተረፉት እኮ በዚህ ገንዘብ ኖረውበትም እየበሉም እየጠጡም ነው የኖሩት። ይሄ ያደረጋቸው ምኑ ነው ከተባለ መክሊቱ ነው። መክሊት ባይሰጣቸው ኖሮ መኖር አይችሉም ነበር። ህይወታቸውንም መርተውበታል፣ ተጠቅመውበታል። ስለዚህ እኛ ወደ እግዚአብሔር ስንመጣ አብዛኛውን ነገር ልንረዳው የሚገባ በህይወታችን በጎ ስራ መስራት ነውና ዛሬ ትናንት እንዲህ ነበር፣ ትናንት እንዲህ ነበር፣ አገልግሎታችን ይህ ነበረ፣ በዚህ መንገድ አገልግለናል፣ ዛሬ ደግሞ እንደዚህ ነን ብለን የምናስብ ሰዎች ልኖር እንችላለን። የቀበርነውን ጸጋ ካላወጣነው ነገ እግዚአብሔር ይቀጣናል። የአገልግሎታችንን ፍቅር የቀደመውን ፍቅርህን ትተሃል የሚለን እኮ እግዚአብሔር በዚህ ነው። ብዙ ጸጋ አለን ግን የለንም ብለን ቀብረነዋል። ደግሞ ባለን ነገር እንመካለን። ስለዚህ የእግዚአብሔርን ጸጋ የቀበረ ቅዱስ ጳውሎስ የተሰጠኝ ጸጋ ቀላል አልነበረም ይላል። የተሰጠኝ ጸጋ ተራ ነገር አይነበረም ይላል። አሁን እኛ እግዚአብሔር ከኛ ማንነት አይደለም ከሰጠን ጸጋ አንጻር ደስ ይለዋል እግዚአብሔር። ምንም ደካሞች ልንሆን እንችላለን። እንደው ሰነፍም ይሁን ትዕቢተኛም ይሁን ምንም ይሁን ልጇ ተነስቶ ሲያገለግላት እናት ደስ ይላል። እንዲህ ላድርግልሽ ብዙ ሰራተኛ ከሚያግዛት ይልቅ አንድ ልጇ የሆነ ነገር የሚያደርግለት እርካታ ይሰጣል። ቤተክርስቲያንም ልጆቿ ሆነን ካገለገልናት ከየትኛውም አገልግሎት በላይ የእኛን ድካምና የእኛን ተራ ነገር ሳይሆን እግዚአብሔር በእኛ የምናገኘውን የምንቀበለውን ጸጋ አውቀን እንድናገለግለው ነውና በአገልግሎት ያለንን ጸጋ የቀበርን ሰዎች፣ ሁኔታዎች አልተስማሙልንም ብለን የቀበርን ሰዎች አሉ። ገብረ ሐካይ እኮ ብዙ ምክንያት መደርደር ይችል ይሆናል። ቢጠፋብኝስ ብሏል። ገብረ ሐካይ እኮ ከኔ የተሻሉ ነጋዴዎች አሉ ብሏል። ገብረ ሐካይ እኮ ትርፉ ለማን ነው ብሎ ብዙ ነገር አስቧል። የምናቀርበው ምክንያት ትክክል አይሆንም። ባለን ነገር በተለይ በዚህ ዘመን ቤተክርስቲያን እውነተኛ አገልጋይ ያስፈልጋታል። ጸጋ የቀበረ ሰው እንዲህ ከሆነ ጸጋውን ደግሞ ሽጦ የበላ ሰው ደግሞ አለ። ለምሳሌ ድምጻችን ለዝማሬ ከሆነ ያንን ደብቀን መኖር ኃጢአት ከሆነ ያንን ደግሞ ዝማሬ የዝማሬውን ድምፅ ደግሞ ለዘፈንና ለከንቱ ነገር መዋል ምን ያህል በኃጢአትና በደል ይሆን? ማስተማር አንደበተ ርቱዕ ሆኖ እግዚአብሔርን ማገልገል ጥሩ ድምፅ ጥሩ አገልግሎት ከሆነ ይህንን ሳንጠቀምበት ቀብረነው ከኖር ኃጢአት ከሆነ ያንን ደግሞ በዛ ንግግራችን ሰው ምንጎዳ በሰው ምናስቀይም ከሆነ ምን ያህል ኃጢአት እየሰራን እንደሆነ ማየት ያስፈልጋል። አሁን መቅበር ብቻ አይደለም፣ ከመቅበርም ያልፋል። የኛ ገንዘባችን ለችግረኛ መድረስ ሲገባው ቀብረ ነው። መቅበራችን ሳያንስ ሰው የምናስቸግርበት ከሆነ፣ የተራቡትን የተጠሙትን የምንጎዳበት ሰው ነው፣ ሰው የምንሸጥበት ከሆነ፣ ስልጣናችን ችግረኛ ለመርዳት በየበሩ እየቆሙ ፍረዱልን የሚሉ ሰዎች አንፈርድም ብለን የምንቀብረው ከሆነ ኃጢአት ከሆነ ደግሞ ስልጣናችንን፣ ጊዜያችንን፣ ጉልበታችንን ተጠቅመን ሰው የምንጥል ሰዎች ከሆነ ደግሞ ምን ያህል እግዚአብሔር ያዝንብን ይሆን? እና በተሰለፍንበት ቦታ መክሊቱን መቅበር ብቻ አይደለም፣ ነግሩበት የተባልነውን አገልግሎት የምንጎዳበት የምናጠፋበት ከሆነ እግዚአብሔር እኛንም ስለሚቀጣን እንደ ገብረ ሐካይ አመፀኛ ሳንሆን እንደ ገብረ ምእመን በጥቂቷ ነገር አነስን ሳንል፣ እንደ ገብረ ኄር ደግሞ ብዙ ነው ይህን አንችለውም ይከብደናል ሳንል እግዚአብሔር በሰጠን ነገር ላይ መቼም ያለ አቅማችን እግዚአብሔር አልሰጠም። እንደየአቅማቸው ነው የሰጣቸው። ከብዶን አይደለም። እግዚአብሔር የከበደንን ነገር የሚሰጠን አምላክ አይደለም። ለእያንዳንዳችን በልካችን ነው፣ እንደየልካቸው ነው የሰጣቸው። አቅማ ጉልበታቸው ሲያድግ ነው የሚጨምርላቸው። አሁን እግዚአብሔር ባሰለፈን ደረጃ ስንሄድ አንዳንድ ሰዎች በነገራችን ላይ ካልካቸው በላይ በጉጉት አገልግሎት ላይ ገብተው አገልግሎት ተጭኗቸው የሞቱ አሉ፣ የጠፉ ማለት ነው። በልካቸው አልተሰፋም፣ በልካቸው አልያዙትም፣ ከአቅማቸው በላይ ተመኝተውታል። ስለዚህ በሕይወታችን መክሊታችንንም ሳንቀብር መክሊታችንንም ሳንንቅ በመክሊታችን ላይ ተሹመን መክሊታችን ለትርፍ እንዲሆንልን አምላካችን ማስተዋሉን ለሁላችንም ያድለን። ባለን ጊዜ የፍሬ ስራ የበጎ ስራ ውጤት በእግዚአብሔር ፊት የምናቀርብበት የጾም የጸሎት ጊዜ እንዲኖረን አምላካችን ለሁላችንም ማስተዋሉን ያድለን። ወስብሐት ለእግዚአብሔር።